እገባለሁ። ቃል እገባለሁ፣ ቃል እገባለሁ።
በጣም ቅናት እንዳለበት በጣም ያስታውቃል ማለት ነው።
ምቀኛ ባይሆን ይኸውልሽ የቀለበቱ ጊዜ በግድ ነው የመጣው። 100,000 ገብቶ ሲያከብር ራሱ ምቀኛ አይደል ታዲያ?
ሲጀመር እኮ አልኩሽ እንዳለ ግሩፖቹ በሙሉ ምቀኞች ናቸው።
በህዝብም ፊት በተመልካቾችም ፊት ቃል እገባለሁ ለወደፊት እነዚህ ልሸከምሽ ከነ ልጆችሽ ከነ ምናምንቴዎችሽ። እና የአብርሽና የሩታ የአድናቂዎች ቲክቶከሮች አብርሽን ማነው የፊሻን ከፍ ዝቅ ከፍ ዝቅ። ሰላም ሰላም፣ ውድና የተከበራችሁ የኔ ቤተሰቦች እንዴት ናችሁልኝ? እኔ ያለው በጣም ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር ይባረክ። ዘኒ ነኝ። ፍቅር የበዛልኝ ለእኔ የበዛው የክርስቶስ ፍቅር ለእናንተ የሚብዛላችሁ እግዚአብሔር አምላክ አገራችን ኢትዮጵያ ሰላም ያደርግልን፣ አንድነታችን፣ ፍቅራችን፣ ሰላማችን ይመልስልን። ውድ ቤተሰቦቼ ለምታበረታቱኝ እጅግ አድርጌ እጅግ እጅግ አድርጌ አመሰግናለሁ። ምስጋና ከልብ ነው። ለቤቴ አዲስ ከሆናችሁ አሁንም subscribe፣ like፣ share እያደረጋችሁ አበረታቱኝ ብዬ በትህትና እጠይቃችኋለሁ። እና እንግዲህ በሁለት ዜናዎች መጥቻለሁ። እስከ መጨረሻ ድረስ እንድትከታተሉም ደግሞ በትህትና እጠይቃችኋለሁ የኔ ቤተሰቦች። እና በመጀመሪያው አብርሽዬና ሩታዬ ሸገር ገቡ። የእኛ ድምቀቶች፣ የፍቅር ተምሳሌቶች ዛራና ቻንድራ፣ ዛራና ቻንድራ፣ ዛራና ቻንድራን አስታውሱኝ። በነገራችን ላይ እንደዚህ ተሸክመዋት ያው ዛራና ቻንድራ ብዙ ፍቅር ፍቅር ይጫወቱ ነበረና ስንቱ ያኔ የዛራና የቻንድራን ፍቅር እያየ ስንቱ ፍቅሬ እኔ እንደዚህ አይነት ፍቅር በኖረኝ ያለው ስንቱ አለ ማለት ነው። እኔ ግን አላልኩም። ያኔ ገና ፍቅር አልያዘኝም ነበር። አሁን ግን ፍቅር ይዞኛል። ስለዚህ በቃ እኔ ሩታዬና አብርሽዬ ሳይ ማለት ነው በጣም እንትን እየተጎዳው ነው ማለት ነው። እኔ እንደው የፍሾ ታውቃላችሁ ማለት ነው። እና እሺ አልል ብሎ በጣም ደሜን እያፈላ ነው። እኔ በቃ የፍሾ እና እኔ መች ነው እንደዚህ በአደባባይ ፍቅራችን እኔ የምንገላለጸው እያልኩ ማለት ነው። በቃ ምን ልበላችሁ ማለት ነው። እና የረሳሁት እንዳይመስላችሁ። እና እንግዲህ በመጨረሻ ተሳክቶላችሁ ሸገር ገብተዋል። እንኳን ደስ አላችሁ ብያለሁ። ሩታዬ ደግሞ እዛ መኖር እንደምትፈልግ በተደጋጋሚ ተናግራለች። መኖር የምትፈልገው በቃ የሸገር ንጹህ አየሯ ሁሉ ነገሯ ይመቸኛል፣ ስለዚህ እኔ ሸገር መኖር እፈልጋለሁ ብላለች። አብርሼ ደግሞ ህልሟን ላንቺ እኔ ምንም አደርጋለሁ እንኳን ሸገር ለማኖር አይደለም ምንም። እና ለማንኛውም አብርሽ ጸልዩልኝ፣ ሸገር መኖር እንፈልጋለን፣ እርዱን። ሸገር ላይ በቤት ኪራይ መኖር በጣም ከባድ ነው ብሏል። አዎ በጣም ከባድ ነው፣ እውነት ምንም ጥያቄ የሌለው ማለት ነው። በጣም ከባድ ነው። እንግዲህ አብርሽዬ ለእኛም ለእናንተም ሸገር ውስጥ ፈጣሪ ቤት ይስጠን ብለን መጸለይ ነው። እና ውድ ቤተሰቦቼ ሌላኛው ደግሞ ማለት ነው እንግዲህ የአብርሽዬና የሩታ አድናቂዎች ማለት ነው እኔ በጣም ነው ደስ የሚሉኝ እውነት ለመናገር ከሆነ። ለምን ካላችሁኝ ማለት ነው ዋናውና ዋናው ነገር እነሱ እንደ ማንኛውም ሰው YouTuber አይደለም። እንደዚህ በእነሱ ለመሸቀል ለማሽቃበጥ አይደለም። እነሱ እውነተኛና ንጹሕ ፍቅር ነው ያላቸው ማለት ነው። እኛኛው እንኳን አሁን ዩቲዩበሮች ለራሳቸው ጥቅም ነው ልንባል እንችላለን። ስለነሱ ጥሩ ነገር ብናወራ፣ ስለነሱ ጥሩ ነገር ብንናገር ለራሳቸው ጥቅም ነው። በእነሱ እየሰሩ ስለሆኑ፣ በእነሱ እየሸቀሉ ስለሆኑ ልንባል እንችላለን። ግን እነሱ ዩቲዩብ እንኳን የላቸውም ከቲክቶክ በስተቀር ማለት ነው። ግን እኔ ምን ልል ፈልጌ ነው፣ አሁን ትናንትና ፍቅር እኔ ፍቅርን በጣም ወዳታለሁ፣ አብርሽንም ሩታዬንም በጣም ወዳቸዋለሁ። ምንም ሁላቸውንም social media ላይ ነው የምናውቀው ማለት ነው። እና ማንም እነሱን ጠጋ ብሎ በአካል የሚያውቅ ሰው የለም። እንግዲህ ኤፍሬም ለምን ፍቅር ቤት ሄደ? እንዴት የወንድሙ ጠላት ቤት ይሄዳል? በነገራችን ላይ አብርሽ እንኳን ራሱ እኮ ከውጭ የሆነው የእሷን ቪዲዮ እኮ መመልከት የሚመለከት ይሆን ይችላል እኮ። ለምን መሰላችሁ እንደዚህ ላችሁ የፈለግኩት? በቃ ይሄ እኮ ያለፈ ህይወት ነው። አብርሽና ፍቅር ተጣሉ ማለት የኤፍሬም እሺ፣ የተንቢ ምን ልታደርጉ ነበር ታዲያ? የተንቢ እኮ ማለት ነው ከዚህ በፊት በርቺ ፍቅር ብላ share አድርጋላት ምናምን ምናምን ነገር እኮ ወታለች እኮ። ስለዚህ ታዲያ የተንቢ ይሄን አላያችሁትም ማለት ነው። ይሄን ብታዩ ኑሮ በቃ ጨምቃችሁ አስጥታችሁ ነበር ማለት ነው የምትተዋት ማለት ነው። እና እና አትሰደቡ ባካችሁን እላችኋለሁ። በዛ ላይ ጾም ነው፣ እንጾማለን እያላችሁ ለምን ትሳደባላችሁ? እግዚአብሔርን በጾም ምድር ማለት ነው። ልጆን እኮ በቃ ምን ብላችሁ ያልሰደባችሁት የለም ወይ? ፊሻዬ እንግዲህ ማለት ነው ትዕግስቱን ውስጥ ትዕግስቱን የምትችልበት ማለት ነው። እኔ በነገራችን ላይ እነሱ ቲክቶክ ላይ ያሉ ልጆች ማለት ነው እውነት እኔ የቤታቸው ገብቼ የሆነ ነገር እንኳን መጻፍ አልፈልግም። ምክንያቱም እኔ አሁን ሩታና አብርሽን ወዳቸዋለሁ። የምሬ ነው፣ የምሬ ነው። ደስ ይሉኛል። በቃ አብሶ ሩታዬ ፍልቅልቅ ነች፣ ደስ ትለኛለች ማለት ነው። የምር የምር። እና እኔ ለማናቸውም እንትን የለኝም፣ በቃ ጥላቻ የለኝም። ሁሉንም በፍቅር ነው የምወዳቸው ማለት ነው። እና ግን አሁን እዛ እነሱ ጋር ማለት ነው የሩታና የአብርሽ ፎቶ ሳያደርግ አንድ ሰው ከታቸው ነው የሆነ መልካም ነገር እንኳን ቢጽፍ ማለት ነው በቃ እንዲህ ተሳድበው ነው ወጥቶ የሚጥሉት ማለት ነው። ስለዚህ እኔ በጣም ነው የምፈራችሁ እና እህቶቼ ወንድሞቼ አትሳደቡ። እነሱ ናቸው ቤተሰብ ማለት ነው ከኛ ይልቅ ማለት ነው። በመሀላቸው ያለውን ችግር አብርሽ ማነው የፊሻ ያውቃል። ስለዚህ ለምን ብለን እኛ መጥፎ ነገር እንናገራለን? መጥፎ ነገር ባትናገሩ፣ አንደበታችሁን ባታረክሱ፣ ሰው ብዙ ነገር ባይላችሁ መልካም ነው ብዬ እላለሁ። በጣም ብዙ ነገር እንደሚናገር ሰው ግልጽ ነው ማለት ነው። እና እናንተ እንደዚህ ስትሳደቡ ምክንያቱም እነሱ ናቸው በአቅራቢያ ያሉት። ኤፍሬም አብርሽና ፍቅር እንዴት እንደተጣሉ ያውቃል። ሁሉም ነገር ግልጽ ነው ለነሱ ማለት ነው። እና እባካችሁ
Wake up early, gonna rise with the sun. Step two, get some good, some food in you. Step three, grow hard about what you wanna be. Step four, everybody just do your thing.
Wake up, today's gonna be a good day. Wake up, today's gonna be a